በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በክርስቶስ ክርስቲያን፣ በወልድ ውሉዳን፣ በመንፈስ ቅዱስ መንፈሳውያን የተሰኛችሁ አባቶች ካህናት፣ ወንድሞች ዲያቆናት፣ እህቶች ወንድሞች፣ አባቶች እናቶች በእግዚአብሔር ሰላምታ እንደምንቆያችሁ አሜን። እግዚአብሔር አምላካችን ስሙ ከአጽናፍ እስከ አጽናፍ የተባረከና የተመሰገነ ይሁን። ለአንድነቱ ሁለትነት፣ ለሶስትነቱ አራትነት የሌለበት ልዑለ ባህሪ ልዑል እግዚአብሔር አምላካችን ሚስጥሩን ጥበቡን ገልጦ ያስተምረን ይገስጸን ዘንድ የእርሱ ቅዱስ ፍቃድ ይሁንልን። በተከታታይ የስነ ፍጥረት ትምህርትን ጀምረናል። በባለፈው ጊዜ የዕለተ ዓርብ ፍጥረታትን ተመልክተናል። በዛሬው ትምህርታችን ዕለተ ቀዳሚትን ተመልክተን ትምህርታችንን የምንጠቀልል ይሆናል። ለአባቶቻችን ሚስጥርን ጥበብን የገለጠ አምላክ ለእኛም ሚስጥርን ጥበብን ይገልጥልን ዘንድ የእሱ ቅዱስ ፍቃድ ይሁንልን። ዕለተ ቀዳሚት ስነ ፍጥረት ተፈጥረው የመጨረሻይቱ ሰባተኛይቱ ቀን ቀዳሚት ወይም ደግሞ ቅዳሜ ናት። በዚች ቀን እግዚአብሔር ከስራው ሁሉ እንዳረፈባት መጽሐፍ ቅዱስ ይናገራል። በዚህ በኦሪት ዘፍጥረት ምዕራፍ 2 ላይ ስትመለከቱ እግዚአብሔር የሰራውን ስራ ሁሉ በሰባተኛይቱ ቀን ፈጸመ፣ ወይም ደግሞ በሰባተኛይቱን ቀን ከስራው ሁሉ አረፈ፣ እግዚአብሔርም ሰባተኛይቱን ቀን ባረከው እያለ በሰባተኛይቱን ቀን ፍጥረታትን ፈጥሮ የጨረሰባት እንደሆነ ቤተክርስቲያን ታስተምራለች። ዕለተ ቀዳሚት እግዚአብሔር ከስራው ሁሉ ያረፈባት ቀን ናት። ምን ነውሳ እግዚአብሔር አምላክ በዚህ ቀን አረፈ ያለው ለእግዚአብሔር ድካም ኖሮበት ነው ቢሉ አይደለም። ለእግዚአብሔር ድካም የለበትም። ይህንንም መጽሐፍ ቅዱስ ሲገልጽልን በትንቢተ ኢሳይያስ ምዕራፍ 40 ከቁጥር 28 ላይ እንዲህ እያለ ይናገራል። እግዚአብሔር የዘላለም አምላክ የምድርም ዳርቻ ፈጣሪ ነው። አይደክምም፣ አይታክትም፣ ማስተዋሉም አይመረመርም ይላል። አይደክምም፣ አይታክትም፣ ማስተዋሉም አይመረመርም ይላል። ስለዚህ ለእግዚአብሔር ድካም የለበትም። ስለዚህ አረፈ ማለቱ ስለምንድን ነው ከተባለ ድካም ኖሮበት አይደለም። ሌላኛው ምን ነውሳ የሚፈጥረው ፍጥረት አልቆበት ነውን ወይስ የሚፈጥርበት ቀን አልቆበት ነውን ቢባል ቀንም አጥሮበት አይደለም፣ የሚፈጥረው ፍጥረትም አጥቶ አይደለም። ይህንንም መጽሐፍ ቅዱስ በእንዲህ አይነት መልኩ ይገልጥልናል። እግዚአብሔር የሰራውን ስራ ሁሉ በሰባተኛው ቀን ፈጸመ ካለ በኋላ በሰባተኛይቱን ቀን ከስራው ሁሉ አረፈ አለ። ከስራው ሁሉ አረፈ። ከስራው ሁሉ አረፈ ያለው ከጀመረው ስራ ማረፉን ነው እንጂ የሚናገረው አይ ሌላ የሚፈጥረው ፍጥረት የለም ወደሚል አያስኬድም። ስለዚህ አረፈ ሲል ሌላ የሚፈጥረው ፍጥረት እንዳለ የሚያስረዳ ነው። እግዚአብሔርም ሰባተኛይቱን ቀን ባረከው ቀደሰውም፣ እግዚአብሔርም ሊያደርገው ከፈጠረው ስራ ሁሉ በእርሱ አርፏልና። ሊያደርገው ከፈጠረው ስራ ሁሉ በእርሱ አርፏልና። ገና ሊያደርገው የሚያስበዋል። ስለዚህ ከዚህ በኋላ የሚገለጡት ፍጥረታት ግብርም ግብር ወይም ደግሞ በፍጥረቱ የሚገለጡ ናቸው፣ በፍጥረቱ የሚታዩ ናቸው። ስለዚህ እግዚአብሔር በዚህ ቀን ወይ ቀን ጎሎበት እንዳይደለ አንድ ቀን አስተረፈ፣ የሚፈጥረው አጥቶ እንዳይደለ ደግሞ አረፈ ብሎ ደግሞ በመናገር እግዚአብሔር አምላክ በዚች ቀን ከስራው ሁሉ ያረፈባት ቀን ናት። ይህች ቀን ፍጥረት ስላልተፈጠረባት ረብ ጥቅም የላትም ብለን ደግሞ የምንናገራት ቀን አይደለም። እግዚአብሔር በስድስቱ ቀን የስራን ጥቅም እንዳስተማረን ሁሉ በሰባተኛይቱ ቀን በዕለተ ቀዳሚት ደግሞ በማረፍ ደግሞ የእረፍትን ጥቅም ሲያስተምረን ነው። እግዚአብሔር አምላክ የእረፍትን ጥቅም ሲያስተምረን በሰባተኛይቱ ቀን አረፈ ብሎ ተናገረ። በሰባተኛይቱ ቀን አረፈ ብሎ ተናገረ። ስለዚህ ይህች ቀን የእረፍት ቀን ናት። የእረፍት ቀን ናት። እግዚአብሔርን የምናመሰግንባት ቀን ናት ይህች ቀን ማለት ነው። ስለዚህ እግዚአብሔር በሰባተኛይቱ ቀን ያረፈበት ምክንያት ለእኛ አብነት ትምህርት ሲሆነን ነው። በነዛ ቀናት ሰርቶ ስራን እንዳስተማረን በዚህ ቀን ደግሞ አርፈን ደግሞ እግዚአብሔርን በማመስገን መልካም መልካም ምግባራትን በመስራት እርሱን ማመስገን እንደሚገባን ሲያስተምረን ይህን ነገር ተናገረ። ስለዚህ ዕለተ ቀዳሚት ቤተክርስቲያናችን ቀዳሚት ሰንበት ብላ ከዕለተ ሰንበት ክርስቲያን ቅድስት ጋር የምታከብራት ዕለት ናት ማለት ነው። ይህንንም ስለ ሰንበት አከባበር ራሱ እግዚአብሔር አምላካችን ያስተማረው ክፍል ነው ማለት ነው። ትምህርታችን እንደ መጠቅለያ የሚሆንን እነዚህ ሁሉ በሰባቱ ቀን በስድስቱ ቀን ተፈጥረው በሰባተኛይቱ ቀን አርፈዋልና ሊቃውንት አባቶቻችን በእነዚህ 7 ቀናት ውስጥ የተፈጠሩ ደግሞ 20 ዓለማት ደግሞ አሉ ደግሞ ብለው ይናገራሉ። እነዚህ 20 ዓለማት የምንላቸው ከነዚህ ከ22ቱ ፍጥረታት የሚወጡ አይደሉም። ነገር ግን በ22ቱ ፍጥረታት ውስጥ ያሉ በአራቱ ባህሪያተ ስጋ ውስጥ የተከፈሉ ናቸው። ዓለማት ብለን የምንናገራቸው ዓለማተ እሳት አሉ፣ ዓለማተ ውሃ አሉ፣ ዓለማተ ነፋስ አሉ፣ ዓለማተ መሬት ደግሞ አሉ። እነዚህ በ22ቱ ዓለማት ውስጥ ተጠቃለው የሚገኙ ናቸው። እነሱን በተወሰነ መልኩ ለመመልከት እንሞክርና ትምህርታችንን እንጠቀልላለን። እነዚህ 20 ዓለማት ብለን የምንጠራቸው በአራቱ ባህሪያተ ስጋ የተከፈሉ ናቸው። ዓለማተ እሳት የምንላቸው ከእሳት የተፈጠሩ፣ እሳት ሶስት ግብር አለው። ማቃጠሉን ትቶ ከብርሃናቸው የተፈጠሩ 9 ዓለማት አሉ። እነዚህም እነማን ናቸው ከተባለ በዕለተ እሁድ ያየናቸው ሰባቱ ሰማያት አሉ። ሰባት ሰማያት ብለን የጠቀስናቸው ማለት ነው። በዕለተ እሁድ የተፈጠሩት እነዛ ሰባቱ አሉ። ሌላኛው ሁለተኛው ምንድነው? ስምንተኛው ፍጥረት ደግሞ ዓለማተ እሳት ብለን የምንጠራው ገሃነመ እሳት የምንለው ነው። ይሄ ለኃጥአን መቅጫ ተደርጎ የተሰራው ወይም ደግሞ ለኃጥአን መቅጫ ኃጥአን የሚቀጡበት ስፍራ ነው ገሃነመ እሳት የምንለው። ሌላኛው ምጽናተ ምድር ወይም ደግሞ ከመሬት ከምድር በታች ያለውና መሬት የተሸከመችው ክፍል፣ ይሄ ደግሞ ምጽናተ ምድር የምንለው አንዳንድ መጽሐፍት ላይ ምጽናተ ሰማይም ይላል ብለን የምንጠራው ነው። እነዚህ ዘጠኙ ዓለማተ እሳት ብለን የምንጠራቸው ናቸው። ሌላኛው ዓለማተ ውሃ ብለን ደግሞ የምንጠራቸው አሉ። እነዚህ ከውሃ የተፈጠሩ የውሃ ግብር ያላቸው እነዚህ ደግሞ አራት ዓለማት አሉ። እነዚህ በዕለተ ሰኞ ፍጥረት ላይ እንደተመለከትነው የመጀመሪያው ሃኖስ ነው፣ ከዛ ጠፈር ነው፣ ከዛ ውቅያኖስ ነው። አራተኛው ደግሞ ከመሬት በታች ያለው ደግሞ የውሃ ክፍል ደግሞ አራተኛው ዓለማተ መሬት ዓለማተ ውሃ ብለን የምንጠራው ነው። ሶስተኛው ዓለማተ ነፋስ ብለን የምንጠራው ነው። ይሄ ደግሞ በነፋስ ግብር የተፈጠሩ ናቸው። እነዚህ ሁለት ናቸው። የመጀመሪያው ከጠፈር በላይ ያለው በዕለተ ሰኞ ትምህርታችን ላይ እንደተመለከትነው ከጠፈር በላይ ያለው የረጋ ነፋስ ብለን የምንጠራው ባቢል ብለን የምንጠራው ነው። ሌላኛው ደግሞ በምድር ላይና ሁለተኛው ከመሬት በታች ላይ ያለው ደግሞ ዓለመ ነፋስ ደግሞ እሱ ዓለመ ነፋስ ብለን እንጠራለን። ስለዚህ ዓለመ ነፋስ ሁለት ናቸው። እነዚህን ማየት እንችላለን። ሌላኛው ዓለመ መሬት ብለን የምንጠራው የመጨረሻዎቹ ናቸው። ይሄ ደግሞ የሰው ልጆች ያሉባቸው አምስት ዓለማት ደግሞ አሉ። አምስት ዓለማት እነዚህ እነማን ናቸው ከተባለ አንደኛው የምንኖርባት መሬት ናት። ስለዚህ የምንኖርባት መሬት ብዙም ማብራራት ባያስፈልግም የሰው ልጅ እየኖረባት ያለች ከዳር እስከ ዳር አውቀን ጨርሰን የማንፈጽማት ኃጢአቱንም ጽድቁንም አስተባብራ በውስጧ የሚሰራባት እየኖርንባት ያለችው ምድር እቺ የመጀመሪያዋ ናት። በአካለ ስጋ የምንኖርባት ማለት ነው፣ ነፍስና ስጋችን ተዋህዶ። ሁለተኛው ደግሞ መሬት ዓለመ መሬት የተባለው ደግሞ ገነት ናት። ይህች ደግሞ ገነት ዓለመ መሬት ተብላ ከሚጠሩት ውስጥ አንዷ ናት። ይህች ግን በነፍስ የምንገባባት ለቅዱሳን ወይም ደግሞ በምድር ሳሉ መልካምን የሰሩ ሰዎች የሚገቡባት፣ መልካም ያደረጉ ሰዎች በነፍስ የሚገቡባት ስፍራ እንደሆነች መጽሐፍቶቻችን ያስቀምጣሉ። ስለዚህ ዓለመ መሬት ብለን እችን እንጠቅሳለን ገነትን። ሶስተኛው ሲኦል ነው። ሲኦል ናት ሶስተኛዋ። ይቺም ዓለመ መሬት ናት። ዓለመ መሬት በነፍስ አሁንም በምድር ሳሉ ኃጢአትን የሰሩ በደልን የፈጸሙ ሰዎች የሚገቡባት ስፍራ ናት። ኃጢአተኞች የሚቀጡባት ስፍራ ናት፣ ግን በነፍሳችን የምንገባባት ናት። ሌላኛው አራተኛው ደግሞ ብሔረ ሕያዋን ብለን የምንጠራው ነው። ይሄ በምድር ሳሉ ሞትን ያልቀመሱ እግዚአብሔር የሰወራቸው፣ በምድር ሳሉ ሞትን ያልቀመሱ እግዚአብሔር የሰወራቸው ሰዎች የሚኖሩባት ስፍራ ናት። በመጨረሻው ዘመን ግን ወደ ምድር መጥተው እግዚአብሔርን ስለ እግዚአብሔር መስክረው ሞትን የሚቀምሱ ናቸው። ነገር ግን እግዚአብሔር በምድር ምንድን ነው ሳሉ ሞትን እንዳይቀምሱ ያደረጋቸው ሰዎች ያሉባት ናት። ለምሳሌ እንደ ሄኖክ አይነት በዚህ በኦሪት ዘፍጥረት ምዕራፍ 5 ላይ ሄኖክም አካሄዱን ከእግዚአብሔር ጋር ስላደረገ አልተገኘም፣ እግዚአብሔር ወስዶታልና ይላል። ስለዚህ አካሄዳቸውን ከእግዚአብሔር ጋር ያደረጉ ሞትን ያልቀመሱ ሰዎች የሚኖሩባት ስፍራ ናት እቺ ብሔረ ሕያዋን ብለን የምንጠራት። ሌላኛውን የመጨረሻዋ ብሔረ ብፁዓን ብለን የምንጠራት ናት። ይቺ ብሔረ ብፁዓን ብፁዓን ንጹሐን በምድር ሳሉ በብሉይ ኪዳን ዘመን የነበሩ ሰዎች እግዚአብሔር አምላክ እርሱ ባወቀ የሰወራቸው ሰዎች ናቸው። እነዚህ ሰዎች እርሱ ባወቀ ሰውሮ የወሰዳቸው ሰዎች ናቸው። አዳም በገነት ሳለ የነበረውን ክብር የሚኖሩ ናቸው። ማለት የብርሃን ልብስን የሚኖሩ ናቸው። በዚህ ውስጥ ያሉ ሰዎች እጅግ የሚገርሙ ሁኔታ ውስጥ እንዳሉ መጽሐፍቶቻችን ያስቀምጣሉ። ከሐዋርያት መካከል ማቴዎስ የእነዚህን ሰዎች አኗኗር እንደተመለከተ በጥቅምት 12 መጽሐፈ ስንክሳር ላይ ስታነቡ ታገኙታላችሁ። ቅዱስ ማቴዎስ የአኗኗራቸውን ተመልክቷል። ከቅዱስ ማቴዎስ በዘለለ ደግሞ ቅዱስ ዞሲማስ ደግሞ እግዚአብሔርን ዘወትር ስለነዚህ ሰዎች ይገልጥለት ዘንድ ዘወትር ይለምን ነበር። ዘወትር ይለምን እግዚአብሔርን ይጠይቅ ነበር እና እግዚአብሔር ፈቅዶለት ግሩማን በተባሉት በነ ብሄሞት ሌዋታን ወስዶ እንዳሳየው መጽሐፈ ገድሉ ይናገራል። በዚህ በብሔረ ብፁዓን ውስጥ ያሉ ሰዎች አኗኗራቸው እጅግ የሚገርም ነው። በዛ ውስጥ ያሉ ሰዎች ታላቅ ከታናሽ፣ ታናሽ ከታላቅ በፊት አይሞትም፣ ፈጽሞ ሞትን አይቀምስም። የእድሜ ዘመናቸውም ደግሞ 1000 ዓመት ነው። 1000 ዓመት ኖረው ነው የሚሞቱት። የባልና የሚስት ግብር ይፈጸምባታል እቺ ብሔረ ብፁዓን የምንለው። ነገር ግን ባል ሚስቱን የሚያገኘው ለሶስት ጊዜ ነው። የመጀመሪያው ለእግዚአብሔር ልጅ ይሰጣሉ። ሁለተኛው ደግሞ ለብዥ ደግሞ የሚሰጡበት እንደሆነ የሚናገር ነው። የቅዱስ ዞሲማስን ገድሉን ስናነበው ዞሲማስ እዛ በገባ ጊዜ ይላል አንድ ሰው ቆሞ ጸሎትን ሲጸልይ ይመለከታል። ወደ እርሱ ቀርቦ ይጠይቀዋል። ያ ሰው የዞሲማስን ወደ እርሱ መምጣት እጅጉን ገርሞት ነበርና እያወሩ ወደ እነሱ ዋና ወደ ሆነው ሰው በሚወስደው ጊዜ ይላል ምነውሳ ተራቆት ካለው የተራቆትኩት አንተ ነህ፣ ጨርቅን ላይ ላይ የደረብክ የተራቆትክስ አንተ ነህ፣ እኛማ የብርሃን ልብስ ለብሰናል አለው። ወደዛ ይዞት በገባ ጊዜ እርሱ በዛች ምድር ላይ ያለውን ነገር ሊረዳ ገብቶ ሳለ በዛ ያሉ ሰዎች ግን እንዴት እንዲህ አይነት ሰው እንዴት ወደዚህ መጣ ብለው እጅጉን ተገርመው 3 ቀን ሙሉ ሳይተኛ እንደተቀመጠ ይናገርና የሚያስጎበኘውን ሰው እኔ ልተኛ፣ ሰው እኔን ሊጎበኝ በመጣ ጊዜ ግን አይ ሀገሪቱን ወይም ደግሞ ከተማውን ሊጎበኝ ሄዷል በላቸው ብሎ በተናገረው ጊዜ ከዚህ የበለጠ ትልቅ ውሸት የለምና በዛ ላይ ምድራችንን ያቆሽሽብን መጥቷል ይውጣልን ብለው ተናግረው እግዚአብሔር አምላክ ስለ አኗኗራቸው አመጋገባቸው ሁሉ እንዲያውቅ እንዲረዳ ካደረገው በኋላ ወደ ምድር እንደመጣ መጽሐፈ ገድሉ ይናገራል። ስለዚህ በዚህ ውስጥ ያሉ ሰዎች አኗኗራቸው በእንዲህ አይነት ሁኔታ ነው። ኃጢአትንና በኃጢአተኞች ከመታወቅ የተሰወረች ናት እቺ ብሔረ ብፁዓን ምንለን ብሔረ ብፁዓን ብለን የምንናገራት ማለት ነው። ስለዚህ እቺ ዓለመ መሬት ናት። በኋለኛው ዘመን ግን እነዚህ አምስቱ ዓለማት የሚጠፉ ወይም ደግሞ የሚጠፉ ፍጥረታት እንደሆኑ ይናገራል። በአጠቃላይ እስከዛሬ በነበረን የስነ ፍጥረት ትምህርታችን ላይ ከዕለተ እሁድ ጀምረን ከስነ ፍጥረት ዓላማ ጀምረን ብዙ ሰፊ ነገሮችን ተመልክተናል። ብዙ ነገሮችን ማንሳት ይቻላል። የስነ ፍጥረት ትምህርት በቤተ ክርስቲያናችን ተምረው ተምረው ሊዘልቁት የማይቻል ነው። ቢመረምሩት እጅጉን የሚገርም ነው ስነ ፍጥረትና ሁል ጊዜ አዲስ የሆነ ትምህርት ነውና እግዚአብሔር ፍጥረታትን የፈጠረበትን ዓላማ፣ ለምን እንደፈጠረ፣ እንዴት እንደፈጠረ፣ በእያንዳንዱ ቀን በፈጠራቸው ፍጥረታት ደግሞ የሰው ልጅ ምን እና እንዴት ባለው ሁኔታ ምን እንደሚያስተምሩ በሰፊው የተመለከትናቸው ነገሮች ናቸው ማለት ነው። በአጠቃላይ እግዚአብሔር አምላክ በስነ ፍጥረትን ትምህርት ስንመለከት በእንዲህ አይነት መልኩ 20 ዓለማትን እንዳስገኘ ከ22ቱ ውስጥ ደግሞ የሚደመሩ እንደሆነ በእንዲህ አይነት መልኩ እናያለን ማለት ነው። የስነ ፍጥረት ትምህርት ከዚህ በላይ ብዙ ብናነሳው ብዙ ነገሮችን ማንሳት የምንቻል ወይም ደግሞ የሚቻል ብዙ ነገሮችን ልናነሳበት የምንችለው ቢሆንም ይህን ያህል ከተመለከትን የሚበቃን ነው። እስከ ዛሬ በነበረን ትምህርቶች እግዚአብሔር ፍጥረታትን የፈጠረባቸውን ምክንያቶች አይተናል። ሕልውናው ይገለጥ ዘንድ፣ ሕልውናው ታውቆ ይመሰገን ዘንድ ብለናል። ለመፍቅደ ሕያዋን፣ ለምግበ ስጋ፣ ለምግበ ነፍስ ፍጥረታትን እንደፈጠረ ተመልክተናልና እግዚአብሔር አምላክ ፍጥረታትን ፈጥሮ የተወ ወይም ደግሞ ፍጥረታትን ፈጥሮ እንዲሁ ትቷቸው የተቀመጠ አይደለም። ፍጥረታትን ፈጥሮ ይመግባል፣ ይጠብቃል። እግዚአብሔር ለፍጥረታቱ ሁሉን የሚያደርግ መሆኑን ያየንበት ነው። ስለዚህ ፍጥረታትን መመርመር፣ ፍጥረታትን መፈተሽ ያስፈልጋል። ሰው ስነ ፍጥረትን ሲመረምር፣ ስነ ፍጥረትን ሲፈትሽ የእግዚአብሔርን ሕልውና ያውቃል። እግዚአብሔርን ሕልውና ብቻ አይደለም፣ የእርሱን መግቦት፣ የእርሱን አምላክነት፣ የእርሱን ሁሉን ቻይነት፣ የእርሱን ከሃሊነት፣ የእግዚአብሔርን ማንነት የምንረዳበት ነው። ስለዚህ ፍጥረታትን እጅግ አድርገን ልንመረምር፣ ፍጥረታትን ልንፈትሽ ያስፈልጋል። ፍጥረታት ብዙ ሚስጥርን በውስጣቸው የያዙ ያልተነበቡ መጽሐፍቶች ናቸው ፍጥረታት። ስለዚህ ዛሬም ድረስ የማናውቃቸው እግዚአብሔር ግን ውብና ድንቅ አድርጎ የፈጠራቸው ብዙ ፍጥረታት አሉ። ለምሳሌ እንኳን በዕለተ ሐሙስ ያየናቸውን እንኳን ፍጥረታት ብንመለከት ሁለት ትላልቅ መጽሐፍ ቅዱስ ላይ ስትመለከት ሁለት ትላልቅ አንበሬዎችን እንዳስገኘ ይናገራል። እነዚህም እነማን ናቸው ከተባለ ብሄሞትና ሌዋታን የተባሉ ሁለት ግሩማን አራዊትን እንደፈጠረ ይናገራል። እነዚህ ግሩማን አራዊት ቅዱሳን ሲበቁ የሚመለከቷቸው ለሁላችን የማይታዩ ምድርን ከበው ያሉ ግሩማን አራዊት ናቸው። ቅዱሳን ግን በበቁ ጊዜ የሚመለከቷቸው ናቸው። ስለዚህ እንኳን የማንመለከታቸውን ግሩማን ፍጥረታትን ይቅርና የተገለጡትን እንኳን ፍጥረታት ዞረን አይተን መጨረስ አልተቻለንም። ስለዚህ ሰው ፍጥረታትን ሊመረምር፣ ፍጥረታትን ሊመለከት ይገባል። የሰው ልጅ እንኳን ሌሎችን ፍጥረታት ይቅርና ራሱን እንኳን ሊመለከት ይገባል። የራሳችንን አፈጣጠር፣ የራሳችንን የተፈጥሮ ሁኔታ ብንመለከት እንደ ቅዱስ ዳዊት ባመሰገንን ነበር። ቅዱስ ዳዊት ምንድን ነው ያለው? ግሩምና ድንቅ አድርገህ ፈጥረኸኛልና አመሰግንሃለሁ ነው ያለው። ግሩምና ድንቅ የሰው ልጅ የተፈጥሮ ሁኔታ ያፈጣጠሩ ሁኔታ እጅጉን የሚደንቅ ነው። እንደ ከሌሎቹ ፍጥረት በተለየ እጅግ ግሩም አድርጎ ፈጥሮታል። እስኪ እናስተውል። ሌሎቹ ፍጥረታት አጎንብሰው የሚሄዱ ናቸው። የሰው ልጅ ግን ቆሞ የሚሄድ ነው። ስለምን እግዚአብሔር እንደዚህ ያደረገ ከተባለ የሰው ልጅን ቀና ብሎ እንዲሄድ ያደረገበት ምክንያት ዘላለማዊ ሰማያዊ ክብር ያለው መሆኑን ለማሳየት፣ ሌሎቹ ደግሞ አጎንብሰው ደግሞ መሬት መሬት እያዩ ደግሞ እንዲሄዱ ያደረገበት ምክንያት ምንድን ነው ቢባል ፈራሽ በስባሽ መሆናቸውን ዘላለማዊ ተስፋ የሌላቸው መሆናቸውን ሲናገር ነው። ስለዚህ የሰው ልጅ የተፈጠረበት መንገድ ብቻ ሳይሆን ደግሞ አፈጣጠሩን ስናውቅ አኗኗራችንን ስንረዳ እጅጉን ከፍጥረታት የላቅን መሆናችን የሚያስረዳ ነው። ስለዚህ የሰው ልጅ ፍጥረታትን መመርመር፣ ፍጥረታትን መፈተሽ ያስፈልጋል። ቤተክርስቲያን ፍጥረታትን መመርመር፣ ፍጥረታትን መፈተሽ ኃጢአት ነው ብላ አታስተምርም። እንደውም እንድናገኘው እንድንመረምር ቤተክርስቲያን ትናገራለች። አባቶቻችን እየጠቀሰች እነ አብርሃምን እነ ሙሴ ጸሊምን እየነገረች ፍጥረታትን መመርመር መፈተሽ እንደሚገባ ቤተክርስቲያን ትናገራለች። ፍጥረታትን ስንመረምር ስንፈትሽ ግን ለምንድን ነው ተመራማሪዎች ነን የሚሉ አካላት ስለምንድን ነው ሀልወተ እግዚአብሔርን ማወቅ የተሳናቸው? ለምን ሀልወተ እግዚአብሔርን መግለጥ ተሳናቸው ከተባለ የእግዚአብሔርን ስራ ለራሳቸው ስለሚያደርጉ ነው። የመጀመሪያው የእግዚአብሔርን ስራ ለራሳቸው እነርሱ የፈጠሩት ይመስል እግዚአብሔር የፈጠረውን ፍጥረት በራሳቸው ስም የሚሰይሙ አሉ። ከዋክብትን ሲያገኙ፣ ሌሎችን ነገሮች ሲያገኙ በራሳቸው ስም የሚሰይሙ አሉ። የእግዚአብሔር ስራ ነው፣ ነገር ግን በራሳቸው ስም የሚሰይሙ አሉ። ሁለተኛው ትዕቢታቸው ነው። ትዕቢታቸው ሀልዎተ እግዚአብሔርን እንዳያውቁ አድርጓቸዋል። ከእነርሱ በላይ አዋቂ፣ ከእነርሱ በላይ መርማሪ፣ እንደ ፈጣሪ ራሳቸውን ስለሚመለከቱ እግዚአብሔርን ሕልውና እንዲያውቁ በድፍረት ለመናገር አልፈለጉም እና ከዛ አንጻር ነው። ስለዚህ የሰው ልጅ በተለይ ደግሞ ክርስቲያን ግን ከሁሉ አስቀድሞ ፍጥረታትን ሊመረምር ይገባል። ፍጥረታትን በመመርመር ውስጥ እግዚአብሔርን ያውቃል። ፍጥረታትን በማየት ውስጥ ይማራል። ፍጥረታትን በመፈተሽ ውስጥ እግዚአብሔር ለሱ ያደረገውን ነገር፣ ለእርሱ የገለጠለትን ነገር ይፈትሻል፣ ያውቃል። ስለዚህ የሰው ልጅ ፍጥረታትን በመመርመር መኖር ይገባዋል ማለት ነው። ስለዚህ በስነ ፍጥረት ትምህርት ውስጥ ብዙ ሰፊ ነገሮችን ማንሳት መረዳት የምንችል ቢሆንም እነዚህ ነገሮች ግን በቂዎች ናቸው ክርስቲያኖች። ስለዚህ ፍጥረታትን የስነ ፍጥረትን ነገር እንመርምር፣ እንፈትሽ። ፍጥረታትን በመመርመር ውስጥ ደግሞ የእግዚአብሔርን ሕልውና የእግዚአብሔርን መግቦት እናውቃለን ለማለት ነው። እስከ ዛሬ ድረስ የነበረን ትምህርት ሚስጥሩን ገልጦ ላስተማረን ለልዑል እግዚአብሔር አምላካችን ስሙ የተባረከና የተመሰገነ ይሁን። በነጠበ በጎደለ ማምላክ እግዝእትነ ማርያም ድንግል ወላዲተ አምላክ ትሙላልን። እግዚአብሔር ይስጥልን።